የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የደቡብ ኢትዮጵያ ክልል ገቢዎች ቢሮ ክልላዊ የታክስ ሕግ ተገዥነት ንቅናቄና የግንባር ቀደም ግብር ከፋዮች እውቅና ስነ ስርዓት ግንባር ቀደም ግብር ከፋይ የዘመኑ አርበኛ ነው በሚል መሪ ቃል በአርባ ምንጭ ከተማ ተከናውኗል። በመድረኩ ተገኝተው መልእክት ያስተላለፉት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የዘመኑ አርበኝነት ግብርን በብቃት በመሰብሰብና ድህነትን በመግታት ሁለንተናዊ ብልጽግናን ማረጋገጥ ነው ብለዋል። ግብር የአንድ ተቋም ኃላፊነት ብቻ ሳይሆን የሁሉንም ጥረትና ርብርብ የሚጠይቅ ተግባር ነው ያሉት ሚኒስትሯ ሕገወጥ ንግድ፣ ደረሰኝ አለመቁረጥና ኮንትሮባንድ በግብር አሰባሰብ ሂደቱ ከፍተኛ ጫና እያሳደሩ ስለሆነ ሁላችንም በጋራ ልንከላከላቸውና ጥብቅ ቁጥጥር ልናደርግባቸው ይገባል ብለዋል። ዘርፉን በዘመናዊ ቴክኖሎጂ የተደገፈ በማድረግ የአገልግሎት አሰጣጡንም ምቹና ቀልጣፋ ማድረግ እንደሚገባም ተናግረዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በበኩላቸው ሁሉም ግብር ከፋይ ሰርቶ ካተረፈው የሚጠበቅበትን ግብር በታማኝነትና በወቅቱ በመክፈል ለሀገር ልማት የበኩሉን አስተዋጽኦ እንዲያበረክትም ጥሪ አቅርበዋል። የታክስ ሕጎችን ማክበርና ማስከበር ሀገርን መውደድና ሕዝብን ማክበር ነው ያሉት ደግሞ የደቡብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ ወይዘሮ አለምነሽ ደመቀ መሆናቸውን የዘገበው የገቢዎች ሚኒስቴር ነው። የኢትዮጵያ አየር መንገድ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል 1 ከነገ ጀምሮ ለአገልግሎት ክፍት እንደሚሆን አስታውቋል። የአየር መንገዱ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል 1 ከእድሳትና የማስፋፋት ስራ በኋላ ሙሉ በሙሉ ለአገልግሎት ክፍት እንደሚሆን አየር መንገዱ በማህበራዊ ትስስር ገጹ ይፋ አድርጓል። በአየር መንገዱም ከአዲስ አበባ ወደ ሁሉም የሀገር ውስጥ መዳረሻዎች እንዲሁም ከሀገር ውስጥ ወደ አዲስ አበባ ለሚደረጉ በረራዎች በዚህ ዘመናዊ ተርሚናል 1 ደንበኞች የተቀላጠፈ አገልግሎት እንደሚያገኙም ይፋ አድርጓል። የደቡብ ኢትዮጵያ ክልል ገቢዎች ቢሮ በበጀት ዓመቱ ግማሽ ዓመት 7.8 ቢሊዮን ብር ገቢ መሰብሰቡን አስታወቀ። በደቡብ ኢትዮጵያ ክልል በደረጃ ሀ ለና ሐመሩ ሐ በጠቅላላው ከ117 ሺህ በላይ ግብር ከፋዮች እንዳሉም ተመላክቷል። የክልሉ ገቢዎች ቢሮ ኃላፊ አለምነሽ ደመቀ የሕዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመመለስ ገቢ በአግባቡ መሰብሰብ እንዳለበትም ገልጸዋል። ለዚህም ቢሮ በአጠቃላይ በተያዘው በጀት ዓመት 19.4 ቢሊዮን ብር ገቢ ለመሰብሰብ ማቀዱና የክልሉን ወጪ 75 በመቶውን በውስጥ ገቢ ለመሸፈን አልሞ እየሰራ መሆኑንም ተናግረዋል። ኃላፊዋ በክልሉ ለመሰብሰብ የታቀደው ገቢ በተፈለገው ልክ ተፈጻሚ እንዳይሆን የገቢ ስወራና ማጭበርበር ዋነኛ ተግዳሮት እንደሆኑም ጠቁሟል። ችግሩን በዘላቂነት ፈቶ የገቢ አቅምን ለማሳደግ እንዲቻልም ክልል አቀፍ የንቅናቄ መድረክ እንደሚካሄድም ተናግረዋል።
የገቢ አሰባሰብ ስርዓታችን ከዚህ በፊት በነበረበት መንገድ የታክስ ስርዓቱም ጤናማ ያልሆነበት፣ የገቢ ስወራና ማጭበርበር ስራዎች በስፋት የሚካሄዱበት ስለሆነ ግብር ልማት እንደሆነ፣ ገቢን በመሰብሰብ የሕዝቦችን የመልማት ጥያቄ፣ የመሰረተ ልማት ጥያቄ ለመመለስ የሚያስችል ገቢ ለመሰብሰብ ተቋሙ ዝግጁነቱን የሚያሳይበት የንቅናቄ መድረክና ህብረተሰቡም የሚተባበርበት ከመንግስት ጎን የሚቆምበት የንቅናቄ መድረክ ነው።
በቢሮው የታክስ ትምህርትና ኮሚኒኬሽን ዘርፍ ኃላፊና የቢሮው ምክትል ኃላፊ አቶ ግርማ ምትኩ በበኩላቸው ግብር ከፋዮች ግብርን በታማኝነት እንዲከፍሉ ትምህርትና ስልጠና እየተሰጠ መሆኑን ተናግረዋል።
በታክስ ትምህርትና ስልጠና ላይ ለግብር ከፋዮቻችን ቤት ለቤት ትምህርት ይሰጣቸዋል፣ ስልጠና ይሰጣቸዋል። በአንድ ማዕከል ተሰብስቦ ስልጠና እንዲያገኙ ይደረጋል። ግብር ከፋዮቻችን የታክስ ግዴታቸውና መብታቸውን አውቀው በታማኝነት ግብር እንዲከፍሉ በርካታ ስራዎችን እየሰራን የገቢ አቅማችንም እያደገ መጥቶ ዛሬ የተሻለ ገቢ ለክልሉ ልማት እየሰበሰብን ያለንበት ወቅትና አጋጣሚ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ42 ሳንቲም እየተገዛ በ57 ብር ከ55 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 81 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 76 የአሜሪካን ዶላር ሲሸጥ ውሏል። ተጨማሪውን አብረን እንከታተል።
በገቢዎች ሚኒስቴር የመቀለ ቅርንጫፍ በያዝነው ዓመት ግማሽ የበጀት ዓመት ከ1.5 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። ባለፉት 6 ወራት ባደረገው እንቅስቃሴም ቅርንጫፉ ከእቅድ በላይ ገቢ መሰብሰብ መቻሉን ገልጿል። የቅርንጫፉ ስራ አስኪያጅ አቶ ተክላይ አብርሃ ባለፉት 6 ወራት 998 ሚሊዮን ብር ለመሰብሰብ ታቅዶ 1.52 ቢሊዮን ብር በላይ በመሰብሰብ ከእቅድ በላይ ማሳካት ተችሏል ብለዋል።
አፈጻጸማችን ወደ 1.52 ቢሊዮን አካባቢ ነው። በ percent ደረጃ ሲታይ ወደ 152% የ6 ወሩ አሳክተናል ማለት ነው።
በተፈጠረው ምቹ አሰራር በመበረታታትም ግብር ከፋዮች የነበረባቸውን ውዝፍ 180 ሚሊዮን ብር መክፈል መቻላቸውን ገልጸዋል ያለው የኢትዮጵያ ዜና አገልግሎት ዘገባ፣ ግብር ከፋዮች የሚጠበቅባቸውን ግብር በወቅቱ እንዲከፍሉ ክትትል በማድረግና የተቀላጠፈ የአገልግሎት አሰጣጥ ስርዓትን መዘርጋት በመቻሉ ገቢው ሊጨምር መቻሉንም ተናግረዋል።
ይህን ገቢ ለማሳካት የሰራናቸው የ fiscal ስራዎች የሚባሉ በዝርዝር ሲታዩ ያው አንደኛው የአገልግሎት አሰጣጡ ነው። ግብር ከፋዮች በየወሩም ይሁን በየሶስት ወሩ እንዲሁም በአመት ማሳወቅ የሚገባቸው የታክስ አይነቶች በአግባቡ እንዲያሳውቁ ከማድረግ አንጻር እና ከነበረው የጦርነት ችግርም ተላቆ ወደ መደበኛ ስራቸው እንዲገቡ ቀስቅሰን ወደ ስራ ገብተናል ማለት ነው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።